ብስሚላህ አልሐምዱሊላህ ወሰላቱ ወሰላሙ ዐላ ረሱሊላህ ሙሐመድ ብን ዐብድላህ ወዐላ አሊሂ ወሰሕቢሂ ወመንዋላህ ወመን እስተነ ቢሱነቲህ ወተበዐ ሁዳህ፣ አማ በዕድ። አልሐምዱሊላህ አልሐምዱሊላህ አልሐምዱሊላህ። አላህ ስብሓነሁ ወተዓላ ሰላም ጤና አድርጎን ለዛሬ አብቅቶናል። አልሐምዱሊላህ ረቢል ዓለሚን። አላህ ስብሓነሁ ወተዓላ በረሕመቱ በፈድሉ ለዚህም ደርስ አብቅቶናል። አልሐምዱሊላህ ረቢል ዓለሚን። ባለፈው የተለያዩ የቡዳ የመሰል ነገሮችን አህካሞች ተመልክተናል። በዚህ ላይ ደግሞ የተሳሰሩ ሰዎች ማድረግ ያለባቸውና ማድረግ የሌለባቸውን ነገሮች ለማየት ሞክረናል። ወደሚቀጥለው ደርስ በቀጥታ እናልፋለን፣ ጊዜው ስለሄደ። እሺ፣ ስንት 32 ቁጥር ላይ ነው የደረሰው? ገጽ 23 አይደለም? መጽሐፍቶች ይዛችሁ አልመጣችሁ፣ ከስራ ነው የመጣችሁ። አዎ፣ ከስራ ስለሆነ። እሺ፣ አላህን ማን ፈጠረ በማለት ሸይጣን የሚያነሳሳብንን ጥያቄ በምን መልኩ ነው ማስወገድ የምንችለው ይላል። አንዳንድ ሰው ከሚገባበት የወስዋስ ችግር የተነሳ ይሄ ማን ፈጠረ፣ ያማን ፈጠረ፣ እንዴት ተፈጠረ ሲል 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 ወስዶ ወስዶ ይነዳው ይነዳውና መጨረሻ ላይ አላህንስ ማን ፈጠረ ይለዋል።
ይላል እኮ ሁሉም ሰው፣ ሁሉም ሰው ይላል።
አዎ፣ ይሄ በወስዋስ ደረጃ ይሄ ችግር ነው ማለት ነው። ሸይጣን በሰው ልጅ ደም ውስጥ እንደፈለገው ይንቀሳቀሳል እንዳሉት ነቢ ሰለላሁ ዐለይሂ ወሰለም ሸይጣኑ የጅሪ ምን ኢብኒ አደም መጅረ ደም ብለዋል ሰለዋቱ ረቢ ወሰላሙሁ ዐለይሂ። እናም እስቲ ይሄንን መፍትሄውን እንዴት እናገኝለታለን የሚለውን ባጭሩ እንመለከትና ከዚህ በበለጠ አደገኛ ወደ ሆነው እንሄዳለን ማለት ነው። እሺ፣ እንዲህ አይነቱን የሸይጣን ተግባርና ክፉ ሐሳብ በአእምሯችን በሚነሳበት ጊዜ ሰውየው እምነቱን በአንድ አላህ በማረጋገጥ ከተረገመው ሸይጣን የአላህ ጥበቃ መሻት አለበት። ይሄውም አላህ ስብሓነሁ ወተዓላ ወኢማ የንዘገነከ ሚነ ሸይጣን ነዝጉን ፈስተዒዝ ቢላህ ኢነሁ ሰሚዑን ዓሊም ብሏል። አላህ ስብሓነሁ ወተዓላ ከሰይጣን በኩል ጉትጎታ ቢያገኝህ በአላህ ተጠበቅ፣ እርሱ ሰሚው አዋቂው ነውና ይላል። ለዚህም አንድ ሰው እንደዚህ አይነት ነገር ቢያጋጥመው ምን ያደርጋል ማለት ነው? ወደ ግራው ሶስት ጊዜ እንትፍ እንትፍ ይልና ይተፋና አዑዙ ቢላሂ ሚነ ሸይጣን ረጂም፣ አዑዙ ቢላሂ ሚነ ሸይጣን ረጂም። በዚህ ካልወገደ ላኢላሃ ኢለላህ፣ ላኢላሃ ኢለላህ፣ ከአላህ በስተቀር በእውነት ሊመለክ የሚገባው ምንም ነገር ምንም አምላክ የለም የሚለውን አላህን አንድ መሆኑን ያረጋግጣል። በዚህ አይነት ሁኔታ እንደዛ ካደረገ ይወገድለታል ማለት ነው ቢኢዝኒላሂ ዐዘ ወጀል ከየቂን ጋር። ምክንያቱም አላህ ስብሓነሁ ወተዓላ ሰይጣንን የእሱን ተንኮል እጅግ ደካማ አድርጎታል። ለዚህም ነው ምን ይላል አላህ ስብሓነሁ ወተዓላ ኢነ ከይደ ሸይጣኒ ካነ ደዒፋ፣ የሸይጣን ጉትጎታ እጅግ በጣም የእሱ ተንኮል በጣም ደካማ ነው ብሏል አላህ ስብሓነሁ ወተዓላ። ሌላው ወደ ዋናው ሌላው ደግሞ መልእክት ስናልፍ ሽርክ አልአክበር የሚያስከትላቸው ጉዳቶች ምንድን ናቸው? ሽርክ አልአክበር የሚያስከትላቸው ጉዳቶች ምንድን ናቸው ይላል። ሽርክ አልአክበር እጅግ በጣም ከባድና ምህረት የማይደረግለት ወንጀል ነው። ሽርክ አልአክበር እጅግ ከባድና ምህረት የማይደረግለት ወንጀል ነው። ይሄም ማለት ሰውየው በሱ ላይ ከሞተ ማለት ነው። ሰውየው በሽርክ ላይ ከሞተ ያ ሽርከኛ ሰው አላህ ስብሓነሁ ወተዓላ አልታረቀውም በሽርክ ላይ የሞተም ብሏል። ኢነላሃ ላ የግፊሩ አን ዩሽረከ ቢሂ ወየግፊሩ ማ ዱነ ዛሊከ ሊመን የሻ ብሏል። አላህ ስብሓነሁ ወተዓላ ማሻረክን አይታረቅም። ከዛ በታች ላለው አላህ ስብሓነሁ ወተዓላ ለፈለገው ሰው ይታረቃል፣ እታረቃለሁ ብሏል አላህ ስብሓነሁ ወተዓላ። እናም ሽርክ ላይ የሞተ ሰው አላህ ፈጽሞ አይታረቀውም። ነገር ግን በህይወት እያለ ያሻርክ ከነበረ ቶባ ቢያደርግ አላህ ይቀበለዋል? ይቀበለዋል። አላህ ይቀበለዋል። አላህ ስብሓነሁ ወተዓላ ገፉሩ ረሒም ነውና አላህ ስብሓነሁ ወተዓላ ባሮቹን ያጠፉትን ጥፋት ተናዘው ወደሱ ከተመለሱ በዛ ነገር ላይ ከተጸጸቱ፣ ሁለተኛ ወደሱ ላለመመለስ ቁርጠኛ አቋም ከያዙ አላህ ስብሓነሁ ወተዓላ ሽርክም ብቻ አይደለም ማንኛውንም ኃጢአት አላህ ይታረቃል። ማንኛውንም ኃጢአት የሰው ልጅ ሁለት ነገሮች እስካልገጠሙት ድረስ፣ አንደኛ ህይወቱ ልትወጣ ገርገራ እስካልደረሰ፣ ህይወቱ ልትወጣ ከተቃረበች ሞትን ካየ ማለት ነው ወደ አላህ ልመለስ ቢል ዋጋ የለውም። ሁለተኛው ደግሞ ምንድን ነው?
ፀሐይ።
ፀሐይ ከመግቢያዋ ከወጣች፣ ከምዕራብ ከወጣች ማለት ነው። ፀሐይ ከምዕራብ ከወጣች ተውባ አበቃ አከተመ ማለት ነው። ከዚያ በኋላ ተውባ የለም። ስለዚህ አላህ ስብሓነሁ ወተዓላ ነጃ ይበለንና ተውባ ማድረግ ግዴታ ይሆናል ማለት ነው፣ ወደ አላህ ስብሓነሁ ወተዓላ መመለስ። ነገር ግን ከዚህ ውጭ ከሆነ አላህ ስብሓነሁ ወተዓላ ሰላም ይበለን፣ ነጃ ይበለን። አደጋ ውስጥ ነው ያለው በዛ ላይ የሞተ ሰው። እንዲሁም ደግሞ ባለፈው እንደተነጋገርነው በትልቅ ወንጀል ላይ፣ በትላልቆቹ ወንጀል ላይ ቢሞት ያ ሰው አላህ ከፈለገ ይታረቀዋል፣ ከፈለገ አይታረቀውም። እሱ በመሺአ ስር ነው ያለው። ይህም ማለት ሰውየው በህይወቱ እያለ ለወንጀሉ ወይ ደግሞ ለማጋራቱ አላህን ምህረት ሳይጠይቅ የሞተ እንደሆነ ለዘላለም በጀሃነም እሳት ውስጥ እንዲቆይ የሚያደርግ ወንጀል በመሆኑ ነው። በማሻረክ ላይ የሞተ ሰው ወደ አላህ ስብሓንሁ ወተዓላ ተውባ ሳያደርግ ከሞተ አላህ ስብሓንሁ ወተዓላ ነጃ ይበለንና ለዘላለም የት ይኖራል? በጀሃነም ውስጥ ይኖራል። አላህ ስብሓንሁ ወተዓላ ይሰትረን፣ አላህ ይጠብቀን፣ አላህ ስብሓንሁ ወተዓላ ይጠብቀን። እናም ተውባ ማድረግ ግድ ይላል ማለት ነው። አላህ ስብሓንሁ ወተዓላ ምን ይላል? إنه من يشرك بالله فقد حرم الله عليه الجنة ومأواه النار وما للظالمين من أنصار ይላል አላህ ስብሓንሁ ወተዓላ። ምን ይላል አላህ? በአላህ የሚያጋራ ሰው ለአላህ በእርሱ ላይ ገነትን በእርግጥ እርም አደረገ። አላህ በእርሱ ላይ ገነትን በእርግጥም እርም አደረገ፣ መኖሪያውም እሳት ናት፣ ለበዳዮችም ምንም ረዳቶች የላቸውም ይላል አላህ ስብሓነሁ ወተዓላ። ነቢያችን ሰለላሁ ዐለይሂ ወሰለም ምን ይላሉ? ወቃለ ሰለላሁ ዐለይሂ ወሰለም ወመን ለቂየ አላህ ዩሽሪኩ ቢሂ ሸይአን ደኸለ ናር ይላሉ ሰለዋቱ ረቢ ወሰላሙ ዐለይሂ። አንድ ሰው ነቢ ሰለላሁ ዐለይሂ ወሰለም ምን አሉ? አንድ ሰው አላህን እያሻረ የሽርክን ተግባርን እያከናወነ አላህን የተገናኘ ሰው ጀሃነም ገባ ሲሉ ተናግረዋል ሰለላሁ ዐለይሂ ወሰለም። ሽርክ ምንድን ነው? አይነቶችስ አሉት? ስንት አይነቶች? እስቲ እንመልከት። ያው ካለው ጊዜ አኳያ ውይይት ቢሆን ቆንጆ ነበረ፣ ግን ካለን የጊዜ አኳያ እስቲ እንመልከት። ከዑለማዎች እንደው ባጭሩ የተዘጋጁ ትምህርቶችን እናገኛለን። ሼክ ሙሐመድ ብን ሳልህ ብን ዑሰይሚን ረሕመቱላሂ ዐለይህ መጅሙዕ ፈታዋ ወረሳኢል ሼክ ሙሐመድ ብን ሳልህ ብን ዑሰይሚን አልሙጀለድ الثاني الطاغوت والشرك በሚለው ደርሳቸው ላይ ሽርክ ስንት አይነት ነው ተብለው ተጠየቁ። سبق في غير هذا الموضع أن التوحيد يتضمن إثبات ونفي። በሌላ ቦታ እንደተነጋገርነው ይላሉ ተውሂድ አላህን አንድ አድርጎ መገዛት፣ ተውሂድ ላ ኢላሃ ኢላላህ የሚለው ቃል ማስወገድና ማረጋገጥን በውስጡ ይዟል። ሁለቱም በውስጡ አሉ። ይሄም ማለት ምን ላኢላሃ ማለት አምላክ የለም ማለት ነው። አምላክ የሚባል ነገር አስወገደ አላስወገደ? ነገር ግን ምን አለ ከዛ በኋላ ኢለላህ ከአላህ በስተቀር አለ። ማለትም በእውነት ሊገዙትና ሊያመልኩት የሚገባው አምላክ ከአላህ በስተቀር የለም ማለት ነው። ሌሎቹ ሰዎች የሚገዟቸው አምላኮች እውነተኛ አምላኮች ናቸው አይደሉም ማለት ነው። እውነተኛ አምላኮች አይደሉም። ወአነ الاقتصار فيه على النفي تعطيل። ላኢላሃ ብለን ብንተወው ምን ይሆናል? ጎደሎ ነው። አምላክን ምንም አይነት አምላክ የለም ብሎ ማጉደል ይሆናል። والاقتصار فيه على الإثبات لا يمنع المشاركة فلهذا እንደገና ደግሞ ኢላላህ ብለን ብንለው አሁንም የተሟላ አይሆንም። فلهذا لا بد في التوحيد من النفي والإثبات ተውሂድ ውስጥ ሁለቱም መረጋገጥ አለባቸው።
فمن لم يثبت حق الله عز وجل على هذا الوجه فقد أشرك። ለአላህ ስብሓነሁ ወተዓላ የሚገባውን በዚህ አይነት ሁኔታ ያላረጋገጠ ሰው ሽርክ ውስጥ ገብቷል ይላል። ወሽርኩ ነውዓን፣ ሽርክ ሁለት አይነት ነው። ሽርኩን አክበር ሙኽሪጁን ዐኒል ሚላህ፣ ከእስልምና የሚያስወጣው ትልቁ ሽርክ አንዱ ሲሆን፣ ሁለተኛው ደግሞ ሽርኩ ማዱነ ዛሊክ፣ ከሱ በታች የሆነው ሽርክ ትንሹ ሽርክ የምንለው ማለት ነው በተለምዶ። አሁን ሽርኩ ትልቁ ሽርክና የትኛው ሽርክ? ትንሹ ሽርክ ነው። አሁን ሁለት አይነት ሽርክ ሆነ ማለት ነው። እሺ፣ النوع الأول الشرك الأكبر፣ ትልቀኛው ሽርክ ምን አይነት ነው የሚለውን እንየው። كل شرك أطلقه الشارع وهو يتضمن خروج الإنسان عن دينه። ይሄ ሽርክ በሸሪዓችን የተረጋገጠው ወይ ደግሞ አላህ ስብሓነሁ ወተዓላ ወይ ደግሞ በሸሪዓ ውስጥ ሰውን ከኢስላም የሚያስወጣው ሽርክ ነው። مثل أن يصرف شيئا من أنواع العبادة لله عز وجل لغير الله። ምሳሌው ለአላህ ስብሓነሁ ወተዓላ ተገቢ የሆነን አንድን የአምልኮ ስራ ከአላህ ውጪ ለሆነ ነገር ማድረግ። ለምሳሌ አየሶመ ሊገይሪላህ፣ ለአላህ ሳይሆን ለሌላ ሰው ለሌላ ነገር ብሎ መጾም። አየዝበሐ ሊገይሪላህ፣ ለአላህ ሳይሆን ከአላህ ውጪ ለሆነ ነገር ለምሳሌ ለወልዮች፣ ለቀብር፣ ለታቦቶች ወይ ደግሞ ለቀብሮችና ለመሳሰሉት ነገር ማረድ፣ ባለፈው እንዳየነው ማለት ነው። ወከዛሊከ ምን ሽርክ አልአክበር አን የድዑ ገይረ ላሂ ዐዘ ወጀል። እንደገና ከሽርክ አልአክበር መካከል የሆነው ከአላህ ውጪ የሆነን ነገር እርዳታን መጠየቅ፣ እገዛን መለመን። ይሄ የትኛው ሽርክ ነው? ትልቁ ሽርክ ነው። مثل أن يدعو صاحب قبر፣ ለምሳሌ ወልይ ነው ተብሎ ቀብር ውስጥ ያለን ሰው እሱን መለመን፣ ዱዓ እሱን ማድረግ። أو يدعو غائبا لغيثه من أمر لا يقدر عليه إلا الله عز وجل፣ ወይ ደግሞ በህይወት ያለ ሆኖ ነገር ግን በዛ ቦታ የሌለ፣ ያም እሱ የሚጠይቀው ነገር ያዛ በቦታው የሌለው ሰው እሱ ይሄ ጠያቂው አሻራኪው ሰው የሚጠይቀው ያ እሱ የሚጠይቀው ሰውዬ የማይችለውን ነገር፣ ለምሳሌ ዝናብ አዝንብልን፣ ያ ወሊ ፉላን እዛ እንደዚህ አይነት ቦታ ያለህ ሆይ ዝናብ እኮ እኛ ጋር የለም አዝንብልን፣ ማሳችን ደረቀ ቢል፣ ወይ ደግሞ ልጅ የለኝም ልጅ ይሰጠኝ ቢል፣ ይሄ እሱ የሚችለው ነገር ነው? የሰው ልጅ የሚችለው ነገር አይደለም። አላህ ስብሓነሁ ወተዓላ ብቻ ቻይ የሆነበት ነገር ነውና። እንዲሁም ይሄና መሰል ነገሮችን ወአንዋዑ ሽርክ ማዕሉመቱን ፊማ ከተበሁ አህሉል ዕልም። የሽርክ አይነቶች እንግዲህ አህሉል ዕልም የዕልም ባለቤቶች ያረጋገጡትና በእነሱ ኪታቦች ውስጥ ያሉ ነገር ናቸው። ምን ይላሉ በዚህ በሽርኩል አክበር ዙሪያ እብኑ ባዝ ረሕመቱላሂ ዐለይህ? فالشرك الأكبر صرف العبادة لغير الله أو بعضها። ሽርኩል አክበር ትልቁ ሽርክ የምንለው የዒባዳን የአምልኮን ስራ ከአላህ ውጪ ለሆነ አካል ማድረግ፣ ከአላህ ውጪ ለሆነ አካል ማድረግ፣ ወይ በሙሉ ወይ የተወሰነው፣ ወይ በአጠቃላይ ወይ የተወሰነውን ለአላህ ከአላህ ውጪ ለሆነ አካል ማድረግ። ለምሳሌ ከዱዓእ አልአምዋት ሙታንን መለመን፣ እንደገና አልእስቲጋፈቱ ቢልአምዋት ሙታንን ድረሱልኝ ማለት፣ ወነዝሩ ለሁም ለነሱ ስለት መግባት፣ ይሄ በጣም የበዛው ነው። ነስአሉላህ ሰላም። አው ሊልጅን ወይ ለጅኖች ወይ ለመላኢካዎች ወይ ደግሞ ለሌሎችም ሚን አምዋትን ወልጋኢቢን በህይወቱ ያሉ የሚሆን ሙታንን መለመን እና መሰል ነገሮችን ለነሱ ማድረግ። هذا يقال له الشرك الأكبر፣ ይሄ ትልቁ ሽርክ ነው ይባላል ይላሉ እብኑ ባዝ ረሕመቱላሂ ዐለይህ። فكما كانت قريش وغيرها من العرب يفعلون ذلك عند أصنامهم وأوثانهم። ይሄ ልክ ቀደምት የቁረይሽ አሻራኪዎች ሲያደርጉት እንደነበረው በጣዖታቸው አካባቢ ሲያደርጉት የነበረው።
እንዲሁም ومن ذلك أيضا ከነዚህ መካከል ይላሉ إذا جحد الإنسان أمرا معلوما من الدين بالضرورة وجوبا أو تحريما። እንዲሁም ደግሞ ይላሉ አንድ ሰው አንድ የአላህ ባሪያ አላህ ስብሓንሁ ወተዓላ በሱ ላይ ግድ ያደረገውን ግዴታ ወይ ደግሞ ሐራም ያደረገውን ነገር ከካደ፣ አይ ይሄ ነገር ሐራም አይደለም ወይ ደግሞ ይሄ ነገር ሐላል አይደለም ብሎ ከካደ ሽርኩል አክበር ውስጥ ገብቷል፣ እምቢተኛ ነው። ومن جحده كان كافرا በዚህ እሱ በሱ በመካዱ እምቢተኛነቱ ካፊር ومشركا شركا أكبر ካፊር ነው፣ ትልቁን የማሻረክ ስራ ሰርቷል ይላሉ። كمن قال إن الصلاة لا تجب على المكلفين من المسلمين። ለምሳሌ ሰላት ግዴታ አይደለም። ሰላት አቅመ አዳም ቢደርስ አንድ ሰው በሱ ላይ ግዴታ አይደለም። ማን ነው ግዴታ ያደረገው ብሎ እምቢተኛ እምቢ ቢል ምን ሆነ? አሻረከ። ትልቁ ሽርክ ደግሞ ምን ያደርጋል?
ዘላለም
በጀሃነም ውስጥ ዘላለም እንዲዘወትር ያደርገዋል። ምክንያቱም ያከፍረዋልና፣ ምክንያቱም ያከፍራልና ነው። ለድምፅ ጥራት ይሄ ይሻላል። እና ምን ይላሉ እብኑ ባዝ ረህመቱላሂ አለይህ? ከነዚህ መካከል የመጀመሪያው ምሳሌ ያስቀመጡት አንድ ሰው ሰላት ግዴታ አይሆንም በአቅመ አዳም የደረሰው ላይ እንኳን ሕፃን አይደለም ለአቅመ አዳም የደረሰው ላይ እንኳን ግዴታ አይሆንም ብሎ ከካደ፣ ይሄን ነገር እምቢ ካለ፣ ሰላትን እምቢ ካለ ምን ሆነ ማለት ነው? ከፈረ ማለት ነው። ነስአሉላህ አልዓፊያ፣ አላህ ስብሓነሁ ወተዓላ ይጠብቀን። ትልቁን ሽርክ ሰርቷልና። ሌላው ከዚህ ጋር ያስቀመጡት ምን ይላል? አው ቃለ ኢነ ዘካተ ላ ተጅቡ ዐላ መን ዐንደሁ አምዋሉ ዘካ። ዘካ ማነው ግዴታ ያደረገው? እምቢ ይላል። ዘካን ግዴታ አይደለም ብሎ ይክዳል። ወይ ደግሞ ረመዳንን አይጾምም። ለምን? ግዴታ አይደለም ብሎ ስለሚክድ። እነኝና የመሳሰሉትን فهذا يكون كافرا ومشركا شركا أكبر ይላሉ። ይሄ ከፍሯል፣ ትልቁን ሽርክ አሻርኳል ይላሉ ረሕመቱላሂ ዐለይህ። ወይ ደግሞ أو حل ما حرمه الله مما هو معلوم من الدين بالضرورة مما أجمع عليه المسلمون كأن يقول አላህ ስብሓነሁ ወተዓላ ሐራም ያደረገውን የከለከለውን በዲናችን ውስጥ በግልጽ የታወቀውን ነገር ዑለማዎች ሙስሊሞች በአጠቃላይ የተስማሙበትን ነገር ሐራም የሆነውን ነገር አይ ሐራም አይደለም ብሎ እምቢ ቢል ቢክድ كأن يقول الزنا حلال፣ እንዴ ምንድን ነው እኔ ምን ችግር አለው friend ብትኖረኝ ሐራም አይደለም ከ friend ኤ ጋር ብኖር ልክ እንደ ፈረንጆች ማለት ነው። አባት እናቷ ቤት ይዛ ነው የምትመጣው ጓደኛዋን ጓደኛዬ ነው የምትለው ወንድ ነስአሉላህ ሰላም። ይሄ ነገር አገራችን ደርሷል። አላህ ነጃ ይበለን። በከተማው በጣም ወረርሽኝ ነው። አላህ ስብሓነሁ ወተዓላ ገጠሩንም ይጠብቀው። በጣም የሚያሳዝን ጓደኛዬ ነው። እንዴት ሴት ልጅ ጓደኛዬ አፏ እንዴት ይናገርላታል? በባህላችን እንኳን የለም፣ እንኳን ዲኑ ይቅርና አይደለም እንዴ የተወገዘ ነገር ነው። በጣም የተወገዘ ነገር። እስከ ቅርብ ጊዜ ድረስ አንዲት ሴት ከወንድ ከባዕድ ወንድ ጋር ስትሄድ ታፍራለች፣ ወይ ደግሞ አትሄድ፣ ሰውም በመጥፎ አይን ነው የሚያያት። አሁን ግን ተቃቅፎ ምን ተባብለው መንገድ ላይ ሲሄዱ ማንም ዞር ብሎ የሚያያቸው የለም። እንደውም ምን ታያለህ አንተ ነውረኛ ያደርገዋል፣ ብትከለክል ኋላ ቀር ነህ ይለዋል። እናንተ ገና ናችሁ፣ የድሮውን ዘመን ነው የምትኖሩት ይልሃል። ላ ሐውለ ወላ ቁወተ ኢላ ቢላህ። አዎ እኛ የድሮውን ዘመን ነው የምንኖረው። የትኛውን? የሰሓባን። ምክንያቱም ሰሓባ አላደረጉትም፣ አላህ ሐራም አድርጎታል ባለፉት ኡመቶች ላይ ራሱ። ስለዚህ ይሄን ነገር ማን ነው ሐራም ያደረገው? ጓደኛዬ ነች ወይ ደግሞ እሷ ጓደኛዬ ነው ብትል ነስአሉላህ ሰላማ፣ አላህ ይጠብቀንና ሐራም ትልቁ ሽርክ ውስጥ ገቡ ማለት ነው። ሐራም አይደለም ብለው ቢክዱ፣ ዚና ሐራም አይደለም ብለው ቢክዱ ትልቁ ሽርክ ውስጥ ገብቷል። ወይ ደግሞ አስካሪ ነገሮችን ለምሳሌ በሀገራችን ካሉ አስካሪ ነገሮች በባህል ከሚሰሩ መካከል ምን ምን አለ ሰይድ? ጠጅ አስካሪ ነው? አስካሪ አይደለም? ድብና አድርጎ ነው የሚያሰክረው አይደለም? እሷማ ሌላ ጉዳይ ነች። አይ ቆይ አረቄ ሌላ ስምም አላት። አላህ ነጃ ይበለን። እነዚህን ነገሮች እነዚህን አስካሪ መጠጦች ማን ነው ሐራም ያደርገው ብሎ እምቢ ቢል ሐራም መሆኑ ምንም ጥርጥር የለውም። አላህ በቁርአን ውስጥና ነቢያችን ሰለላሁ ዐለይሂ ወሰለም በሱናቸው አረጋግጠውታል። ሙስሊሞች በአጠቃላይ የተስማሙበት ጉዳይ ነው። ዲናችን ውስጥ ግልጽ በሆነ ሁኔታ የተገለጸ ነገር ነው። ሐራም አይደለም ብሎ ቢክድ አንድ ሰው ምን ሆነ ማለት ነው? ትልቁን ሽርክ ውስጥ ገብቷል፣ ተዘፍቋል። ነስአሉላህ አሰላመተ ወልዓፊያ። አው ዑቁቅ ልዋሊደይን፣ እናት አባትን ያለመታዘዝ፣ እነሱን ማስቸገር፣ እነሱን ማሰቃየት፣ እነሱን ችግር ውስጥ ማስገባት፣ እነሱን ያለመታዘዝ ሐለ ምን ችግር አለው? እኔ እናቴ ወለደችኝ አለቀ፣ አባቴ ወለደኝ አለቀ፣ ግዴታው ነው እኔን ማሳደግ። ከዛ በኋላ እኔ ለእሱ መታዘዝ ግዴታ የለብኝም ብሎ እነሱን ዕቁቅ ሐላል ነው ምንም ችግር የለበትም ብሎ ቢል ምን ሆነ? ነስአሉላህ ሰላማ፣ ትልቁ ችግር ውስጥ ገብቷል ይላሉ ኢብኑ ባዝ ረሕመቱላሂ ዐለይህ። ወይ ደግሞ ስሕር፣ ጥንቆላ ወይ ደግሞ ድግምት ሐላል ነው ምንም ችግር የለውም ቢል አሁንም ትልቁ ሽርክ ውስጥ ገብቷል ይላሉ ረሕመቱላሂ ዐለይህ። አው ማ አሽበሀ ዛሊክ፣ ከዚህ ጋር የተመሳሰሉ ነገሮችን ፈሃዛ የኩኑ ካፊረን ወሙሽሪከን ሽርከን አክበር፣ እንደዚህ ያደረገ ሰው ካፊር ነው፣ ትልቁን ሽርክ አሻርኳል ይላሉ ረሕመቱላሂ ዐለይህ። አላህ ነጃ ይበላል። ስለዚህ ጠንቀቅ ማለት ያስፈልጋል። ወልቃዒዳ በዚህ ላይ መሰረቱ ምንድን ነው? أن من أصرف العبادة أو بعضها لغير الله من أصنام أو أشجار أو أموات أو جن أو غيرهم من الغائبين فهذا شرك أكبر. ከአላህ የሚገቡ ዒባዳዎችን ለአላህ ብቻ የሚገቡ ዒባዳዎችን ለሌላ ነገር ያደረገ ሰውም ይሁን ጅንም ይሁን ጋኢብ በቦታው የሌለም ይሁን ድንጋይ ይሁን ጣዖት ይሁን ዛፍ ይሁን የፈለገው ነገር ይሁን ለነሱ ያደረገ ትልቁን ሽርክ አሻርኳል ይላሉ። وهذا من جحد ما أوجب الله أو ما حرم الله مما هو معلوم من الدين بالضرورة قد أجمع عليه المسلمون فهذا يكون كافرا كفرا أكبر ومشركا شركا أكبر. እንደዚህ አይነት ነገሮችን አላህ ስብሓነሁ ወተዓላ ሐራም ያደረጋቸውን ሐላል ያደረገ ሰው እንደገና የኢባዳ የአምልኮ ተግባራቶችን ለአላህ የሚገቡትን ለሌላ ያደረገ ሰው ካፊር ሆኗል፣ ከፍሯል፣ ከዲኑ ወጥቷል፣ ከኢስላም ዲን ትልቁን ሽርክ ሰርቷል ይላሉ ረሕመቱላሂ ዐለይህ። ለዚህም ደግሞ የቅድሞቹ ምሳሌዎች በቂ ናቸው። ወደ ትንሹ ሽርክ ስንመጣ النوع الثاني ይላሉ ኢብኑ ዑሰይሚን ረሕመቱላሂ ዐለይህ፣ ሁለተኛው አይነት የሽርክ አይነት አሽርኩል አስገር ትንሹ ሽርክ የምንለው ነው። ለምሳሌው ኩሉ ዐመሊን ቀውሊ አው ፊዕልን አጥለቀ ዐለይሂ ሸርዑ ወስፈ ሽርክ ወላኪነሁ ላ ዩኽሪጁ ሚነል ሚላ። በሸሪዓችን ሽርክ ነው ተብሎ ነገር ግን ትንሸኛው ነው ተብሎ የተደነገገው ከኢስላም የማያስወጣው ነው ይላሉ። በንግግርም ወይ ደግሞ በድርጊትም ይሁን ሚስሉ አልሐሊፍ ቢገይሪላህ፣ ምሳሌ ከአላህ ስብሓነሁ ወተዓላ ውጪ በሆነ ነገር መማል። ለምሳሌ አንዳንድ ህዝቦች እንደሚሉት ወነቢ ይላል። በነቢ መማል ሽርክ ነው፣ ትንሹ ሽርክ። ሰለላሁ ዐለይሂ ወሰለም ቃለ መን ሐለፈ ቢገይሪላህ ፈቀድ ከፈረ አው አሽረክ። ነቢይ ሰለላሁ ዐለይሂ ወሰለም ከአላህ ውጪ በሆነ ነገር የማለ ሰው ሽርክ ከፍሯል ወይ ደግሞ ሽርክ ሰርቷል ብለዋል። ፈልሐሊፉ ቢገይሪላህ አለዚ ላ ያዕተቂዱ አነ ሊገይሪላህ ተዓላ ሚን አልዐዘመቲ ማ ዩማሲሉ ዐዘመተ ላህ ፈሁወ ሙሽሪኩን ሽርከን አስገር። ይሄ ሰው የሚምልበትን ነገር ከአላህ ጋር የተስተካከለ ነገር ሐቅ አለው ብሎ እስካላመነ ድረስ ነገር ግን በመሐላ ብቻ ያደረገው ከሆነ ሽርኩ ምን ይሆናል? ትልቁ ነው ትንሹ ነው? ትንሹ ሽርክ ይሆናል አሉ። سواء كان هذا المحلوف به معظما من البشر أو غير معظم። ይሄ የተማለበት ነገር ትልቅም ነገር ተብሎ ይታይ አይታይ በሰው ዘንድ فلا يجوز الحلف بالنبي صلى الله عليه وسلم በነቢያችን ሰለላሁ ዐለይሂ ወሰለም መማል ፈጽሞ አይፈቀድም። ወላ ቢረኢስን ወላ ወዚር በሀገር መሪም ይሁን በሚኒስቴርም ይሁን ወይ ደግሞ ወላ የጁዙ الحلف ቢልካዕባ በካዕባም ይሁን መማል አይሆንም። ወላ بጅብሪል በጅብሪልም ይሁን ወይ በሚካኤልም ይሁን ሊአነ ሃዛ ሽርክ ምክንያቱም ይሄ ሽርክ ስለሆነ ላኪነሁ ሽርኩን አስገሩ ላ ዩኽሪጁ ሚነል ሚላ ነገር ግን ይሄ ሽርክ አይነት ትንሹ ሽርክ ነው፣ ከኢስላም አያስወጣም ነው። ከነዚህ መካከል ከትንሾቹ የሽርክ አይነት الرياء مثل أن يقوم الإنسان يصلي لله عز وجل ولكنه يزين صلاته لأنه يعلم أن أحدا من الناس ينظر إليه فيزين صلاته من أجل مراءاة الناس فهذا مشرك شركا أصغر لأنه فعل العبادة لله لكن أدخل عليها هذا التزيين مراءة للخلق። ለምሳሌ ሌላው አንድ ሰው ተነስቶ ውዱኡን አሳምሮ ቆንጆ አድርጎ ኢባዳውን ለመስራት ወደ መስጊድ መጣና ሰላት ጀመረ። ሰላት እንደጀመረ እገሌ አሃ እያየኝ ይሆናል የሚል ሐሳብ ሸይጣን አመጣለት። እገሌ እኮ እያየህ ነው። ለምሳሌ ትልቅ ሰው ነው እንበል፣ ወይ አማቹ ነው እንበል፣ ወይ አባቱ ነው እንበል፣ ወይ የተወሰነ ሰው። በዚህን ጊዜ ሰላቱ ምን ያደርጋል? ያሳምራል። ይሄ ሰው ባይኖር እንደዛ አይሰግድም። ተራውን አሰጋገድ ይሰግዳል። ግን አሁን ይሄ እገሌ እያየኝ ሳይሆን አይቀርም ብሎ ወይ ደግሞ እያየው እንደሆነ ካወቀ ሰላቱን ምርጥ አድርጎ ይሰግዳል። ይሄ ትንሹን ሽርክ አሻርኳል። ኢባዳውን ለአላህ ጀምሮ በውስጡ ንያውን ለሌላ ሰውየው እንዲያየው አድርጎ የሚሰግደው ለአላህ ነው፣ ግን ያሳመረው ሰውየው ስለሚያየው በመሆኑ ትንሹን ሽርክ ፈጽሟል ይላሉ። وكذلك لو أنفق ماله في شيء يتقرب به إلى الله لكنه أراد أن يمدحه الناس بذلك فإنه مشرك شركا أصغر። ወይ ደግሞ ሰደቃ ይሰጣል። ለምሳሌ ሰደቃ ይሰጣል። Okay፣ ሰደቃ በሚሰጥበት ጊዜ ሰዎች እንዲያሞግሱት እንዲያወድሱት ብሎ ጨመር አድርጎ ይሰጣል። ለአላህ ብሎ ሳይሆን ለሰዎች እንዲያሞግሱት። ይሄ ትንሹን ሽርክ ሰርቷል ይላሉ እብን ዑሰይሚን ረሕመቱላሂ ዐለይሂ። ወአንዋዑ ሽርክ አልአስገር ከሲረቱን ማዕሉመቱን ፊ ኩቱቢ አህል ልዕልም። ሽርክ አልአስገር ብዙ አይነት ነው፣ በዑለማዎች ኪታቦች ውስጥ ተተንትነዋል ይላል፣ ወይ ደግሞ እዛ ውስጥ ተጽፈዋል አሉ፣ እዛ ውስጥ ይገኛሉ። ምን ይላሉ ኢብኑ ባዝ ረሕመቱላሂ ዐለይህ? أما الشرك الأصغر فهو أنواع أيضا من الحلف بغير الله، بالنبي، بالأمانة، برأس فلان، هذا شرك أصغر، لقوله صلى الله عليه وسلم من حلف بشيء دون الله فقد أشرك። ምን ይላሉ ኢብኑ ባዝ ረሕመቱላሂ ዐለይህ? የትንሹ ሽርክ አይነት ብዙ ነው። ከነዚህ መካከል አልሐሊፉ ቢገይሪላህ ከአላህ ውጪ በሆነ ነገር መማል፣ ከአላህ ውጪ በሆነ በሌላ ነገር መማል፣ ይሄ ትንሹ ሽርክ ነው። ወይ ደግሞ አማና፣ በአማና መማል፣ በአማና መማል። ይሄን ጠንቀቅ በሉት ወንድሞቼና እህቶቼ፣ ይሄን ጠንቀቅ በሉት ወንድሞቼ። አማና አማና የምትል ነገር እኛ ዘንድም እየገባች ነው። ነስአሉላህ ሰላም። አው በእገሌ ይሁንብህ ብሎ መማል ይሄ ትንሹ ሽርክ ነው ይላሉ ኢብኑ ባዝ ረሕመቱላሂ። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም ምን ብለዋል? በአላህ ውጪ በሆነ ነገር የማለ ሰው አሻርኳል ብለዋል። ወሃከዛ ሪያኡ ከውንሁ የቅረኡ ዩራኢ አው የተሰደቁ ዩራኢ ሃዛ ምን ሽርክ አልአስገር ሊቀውሊሂ ሰለላሁ ዐለይሂ ወሰለም አኽወፉ ማ አኻፉ ዐለይኩም አሽርክ አልአስገር። ለምሳሌ አንድ ሰው ምን ያደርጋል? ቁርአን ይቀራል። ቁርአን በሚቀራበት ጊዜ እገሌ እንዲያየው እገሌ እንዲሰማው ብሎ በተራው ጊዜ የማያደርገውን የማያሳምረውን ያህል ያሳምራል። ወይ ደግሞ ሰደቃውን እንደዛው ሰው እንዲያየው አድርጎ ይሰጣል። ማለትም ሰዎች እንዲያሞግሱት በማሰብ ሰዎች እንዲበረታቱ። አሁን ለምሳሌ እዚህ ጋር ማወቅ ያለብን ነገር አለ።
አንዳንድ ሰው ምን ያደርጋል? ጀዛሁላህ ኸይር፣ ሰደቃ በሚሰጥበት ጊዜ አሳይቶ ይሰጣል። ንያው ያን ገንዘብ መስጠት ንያ ነው። ነገር ግን ሰዎች እንዲበረታቱ ቀድሞ ይሰጣል፣ ወይ ደግሞ ይሄን ያህል ነው በሉ ብሎ ይሰጣል። ለምን? ሌሎቹም ከሱ አይተው እንዲበረታቱ። ይሄ ሽርክ አይደለም። ይሄ ምንም ችግር የለውም። ይሄ ምንም ችግር የለውም። ነገር ግን ሰዎች እንዲያወድሱት በማሰብ እንዲያሞግሱት በማሰብ ካደረገ ይሄ ሽርክ ውስጥ ገብቷል ማለት ነው። አላህ ይጠብቀን። ምክንያቱም ነቢያችን ሰለላሁ ዐለይሂ ወሰለም እጅግ የምፈራላችሁ ምንድነው ብለዋል? ትንሹን ሽርክ ነው ብለዋል። ሰለዋቱ ረቢ ወሰላሙ ዐለይሂ። ፈሱኢለ አንሁ ፈቃል፣ ታዲያ ይሄ ምንድነው ተብሎ በተጠየቁ ጊዜ ነቢያችን ሰለላሁ ዐለይሂ ወሰለም እርሶ ለኛ የሚፈሩት ይሄ ሽርክ የሆነ ነገር ምንድነው ተብሎ በተጠየቁ ጊዜ አሪያ፣ እዩልኝ ይዩልኝና መሰሎቹን ነው ማለት ነው። ይዩልኝ ነው አሉ ሰለዋቱ ረቢ ወሰላሙ ዐለይሂ። ወሃከዛ ቀውሉ ማ ሻአ አላህ ወሻአ ፉላን ቢልዋው። እንደገና ደግሞ ሌላው የሽርክ አይነት እዚህ ጋም ብዙዎቻችን መጠንቀቅ ያለብን ይሄ ምንድነው? ምን ይላል አንዳንድ ሰው? አንተና እገሌ አላህና አንተ እንደሻችሁ ይሁን ይላል። አንተና አላህና አንተ እንደሻችሁ ይሁን ይላል። ይሄ ሽርክ ነው ይላሉ ሰለዋቱ ረቢ ወሰላሙሁ ዐለይሂ። አው ለውላ አላህ ወፉላን፣ ወይ ደግሞ አላህና አንተ ባትኖሩልኝ ኖሮ ይላል። ሹፍ አሁን እዚህ ጋር ልብ እንበል። አላህና አንተ ባትኖሩልኝ ኖሮ። አሁን ምን አደረገ? አላህና ይሄን ሰው እያጣመረ ነው ማለት ነው። ላለፈ ነገር ነው። አሁን ለምሳሌ ስራ አገኘን ነው። ስራ አገኘህለት አንተ ነው። ደወልክለት ና ስራ ግባ አልክ። ሊያሞግስህ ሊያመሰግንህ ፈለገና አልሐምዱሊላህ አላህና አንተ ባትኖርልኝ ኖሮ ይሄን ስራ አላገኝም ይላል። ይሄ ሽርክ ነው። ተግባባን? ወይ ደግሞ ቅድም እንዳልነው ለምሳሌ ገንዘብ ካንተ መበደር ፈለገ እና ጠየቀ። ሲጠይቅ ኢንሻአላህ አስብበታለሁ ስትለው በቃ አላህ እንደሻውና አንተ እንደሻችሁ ይሁን ይላል። ይሄም ሽርክ ነው ማለት ነው። አላህ ይጠብቀን፣ አላህ ነጃ ይበለን። አላህ ይጠብቀን፣ አላህ ነጃ ይበለን። አላህ ይጠብቀን፣ አላህ ነጃ ይበለን። እሺ ይሄም ሌላው የሽርክ አይነት ነው ማለት ነው። فهذا من الشرك الأصغر أو هذا من الله ومن فلان፣ ወይ ደግሞ አላህ ለሰጠው ኒዕማ ምን ይላል? ይሄ አላህና እገሌ ያደረጉልኝ ነው ይላል። ይሄ አላህና እገሌ ያደረጉልኝ ነው ይላል። لقوله صلى الله عليه وسلم لا تقولوا ما شاء الله وشاء فلان፣ ነቢያችን صلى الله عليه وسلم እንደዚህ አትበሉ ይላሉ። لا تقولوا ما شاء الله وشاء فلان ولكن قولوا ما شاء الله ثم شاء فلان። ነገር አላህ እና እገሌ እንደሹት ይሁን አትበሉ። ነገር ግን ምን ትላላችሁ? አላህ እንደሻውና ከዚያ በኋላ ነው። ልብ በል፣ እኩል አይደለም። ተጣምራ አጣምራ አታመጣው። አንተና አላህና አንተ እንደሻችሁ አትልም። አላህ እንደሻውና ከዛ በኋላ አንተ የፈለግከው። ምክንያቱም አላህ ባይፈልግ አላህ ባያደርገው ኖሮ ያ ሰውዬም ያን ስራ ማስገባት ባልቻለ ነበር፣ ያን ገንዘብ ማበደር ባልቻለ ነበር አላህ ባይሰጠው። ስለዚህ እንደዛ ነው የሚባለው። ነቢ ሰለላሁ ዐለይሂ ወሰለም እንደዛ በሉ ይላሉ። ወለማ ቃለ ረጁሉን ያ ረሱለላህ፣ አንድ ሰው እንዲህ አለ ነቢ ጋር ሰለላሁ ዐለይሂ ወሰለም፣ ያ ረሱለላህ የአላህ መልእክተኛ ሆይ ማሻ አላሁ ወሽእት፣ አላህ እንደፈለገውና አንተ እንደፈለግከው ባለ ጊዜ ቃለ አጅዐልተኒ ሊላሂ ኒደን ማሻ አላሁ ወሕደህ፣ አንተና አላህ እንደሻችሁ ይሁን ባላቸው ጊዜ ነቢያችንን ሰለላሁ ዐለይሂ ወሰለም ነቢይ ሰለላሁ ዐለይሂ ወሰለም ምን አሉት? አጃአልተኒ ሊላሂ ኒደን፣ ከአላህ ጋር ሱብሓነሁ ወተዓላ አጣመርከኝ ወይ ደግሞ አሻረከኝ አሉት። ማሻ አላሁ ወሕደህ በል ማሻ አላህ፣ አላህ ሱብሓነሁ ወተዓላ ብቻውን የፈለገው ነው የሚሆነው አሉ ሰለዋቱ ረቢ ወሰላሙሁ ዐለይህ። ሌላው ወቀድ የኩኑ ሽርኩ ልአስገር ሽርከን አክበር ኢዛ እዕተቀደ ሳሒበሁ አነ መን ሐለፈ ብሂ بغير الله أو قال ما حلف به بغير الله أو قال فيه ما شاء الله وشاء فلان أنه له التصرف في الكون نسأل الله العافية። አሁን እዚህ ጋም ሌላ ማስጠንቀቂያ ነው። አሁን ቅድም ከአላህ ውጪ በሆነ ነገር መማል ሽርክ ትልቁ ነው ትንሹ ሽርክ ነው ያለው? ትንሹ ሽርክ ነው አለ። አሁን እዚህ ጋር መጠንቀቅ ያለብን ነገር አለ በትንሹ ሽርክ ውስጥ። ለምሳሌ ይላሉ አንድ ሰው በሰው ቢምል ወይ ደግሞ እገሌ የሻው አላህና እገሌ የሹት ይሁን ብሎ ይምላል። ማሻ አላህ ወሻአ ፉላን፣ አላህና እገሌ የፈለጉት ይሁን ቢል አሁን እንደዛ በሚልበት ጊዜ ትንሹ ሽርክ ነው ብለናል። ነገር ግን አሁን እሱ አላህና እገሌ የፈለጉት ይሁን ብሎ በሚምልበት ጊዜ ውስጡ ያለው እምነት ያ ሰው እሱ የማለበት ሰው ያን ነገር የማድረግ ችሎታ አለው ብሎ ከማለ ትልቁ ሽርክ ነው። ለምሳሌ ልጅ የሚሰጠው ማን ነው? ወልይ ልጅ መስጠት ይችላል? ፈጽሞ አይችልም። ነገር ግን ይሄ ሰው ሲምል ወይ ደግሞ አላህና እሳቸው ሼሃችን እንደሹት ይሁን ይላል። አሁን በውስጡ ምን ያስባል? እኛ ሼህ ምን ማድረግ ይችላሉ ብሎ ኢዕቲቃድ ያደርጋል። ልጅ መስጠት ይችላሉ ብሎ ኢዕቲቃድ ያደርጋል። በዚህን ጊዜ ኩፍር ነው፣ ሽርክ ነው፣ ትልቁ ሽርክ ነው። እንደዛ ኢዕቲቃድ ያደረገ እንደዛ ያመነ ሰው ነስአሉላህ ሰላም። ስለዚህ እንደዛ በማንኛውም ካለ ያ ነገር ሽርክ ነው ማለት ነው። ነስአሉላህ አሰላመተ ወልዓፊያ። ወአነ ለሁ ኢራደቱን ተኽሩጁ አን ኢራደቲላሂ ወአን መሺአቲላህ። አሁን ሌላው ምን ያስባል? ያ ሰው አላህ ከፈለገው ውጪ ማድረግ ይችላል የሚለውን ካሰበ የተማለበት ወልዮች አላህ ከፈለገው ውጪ ማድረግ ይችላሉ የሚል እምነት ካለ በዛ ሰው ውስጥ ያም ራሱ ትልቁ ሽርክ ነው፣ ከኢስላም ያስወጣል። ወአነ ለሁ ቁድረቱን የዱሩ ወየንፈዕ ዱነ አላህ። ይሄ ወሊ ችሎታ አለው አንድን ሰው የመጉዳትና ይሄን በጣም ችግሩ አንዱ ይሄ ነው። ይፈራል። ሼሆቹ ከተባለ ወሊ ከተባለ ኩምሽሽ ይላል። መጥፎ ነገር እንዳይቆጡብህ እንዳይደነግጡብህ ይባላል። ያንን እንዳይደነግጡብህ ሼዎች እንዳይቆጡ ምን ምን የሚለውን በውስጡ እነዚህ ወልዮች የተባሉት የፈለጉትን ማድረግ ይችላሉ፣ ሰውን መጉዳትና መጥቀም ይችላሉ ብሎ ያመነ ከሆነ ከአላህ ውጪ ይሄም ትልቁ ሽርክ ውስጥ አስገባው ማለት ነው። ወአው اعتقد أنه يصلح أن يعبد من دون الله። እንደገና ደግሞ ሌላ አይነት አስተሳሰብ ከገባው አሁን ይሄ ሌላ ችግር ነው፣ እኛ ያደግንበት ነው ይላሉ ቀደምት እናት አባቶች። በተለይ በገጠሩ አካባቢ በአሁኑም ጊዜ ይሄ ችግር አለ። ብዙ ጥያቄዎች በዚህ ዙሪያ ይመጣሉ። እኛ ሞከርን አቃተን፣ እንዴት እናድርግ አባቶቻችን ነው ይላሉ። ምን ወልዮችን ይፈራሉ፣ ያመልኳቸዋል፣ ያርዱላቸዋል ሄደው። ይሄ ምን በማሰብ ነው? ከአላህ ውጪ ለነሱ ይሄ ነገር ማድረግ ይገባቸዋል ብለው ስለሚያስቡ ነው። ይሄ ደግሞ ትልቁ ሽርክ፣ ይሄ ደግሞ ትልቁ ሽርክ ነው። ነስአሉላህ አሰላመተ ወልዓፊያ። ወአን ዩስተጋተ ቢሂ ለእነሱን መጀን ቢባሉ ድረሱልኝ ቢባሉ ይሄንን ደግሞ ድረሱልኝ የሚባሉትን ማድረግ ይችላሉ ብሎ የገመተ ከሆነ ይሄም ትልቁ ሽርክ ነው። ነስአሉላህ አልዓፊያ። የኩኑ ሽርከን አክበር لهذا الاعتقاد። ይሄ እንደዚህ ብሎ በማመኑ እንደዚህ ብሎ በማሰቡ አንድ ሰው ትልቁ ሽርክ ውስጥ ገብቷል ይላሉ ኢብኑ ባዝ ረሕመቱላሂ ዐለይሂ። አማ ኢዛ ካነ ሙጀረድ ሐልፍን ቢገይሪላህ ሚን ገይሪ اعتقاد آخر لكن جرى على لسانه الحلف بغير الله تعظيما لهذا الشخص يرى أنه أهل لأنه نبي أو صالح أو لأنه أبوه أو أمه أو ما أشبه ذلك فهذا من الشرك الأصغر لا من الشرك الأكبر عند أهل العلم. ነገር ግን ይሄ ሰው ሲምል በአንድ ሰው ሲምል በአንድ ወሊ በአንድ ሼህ በእናቱ በአባቱ ይሄም ያለ ችግር ነው አይደል እንዴ? በእናቱ በአባቱ በአጎቱ በአያቱ የተለያዩ የመሐላ አይነቶች። አሁን እነዚህ ሰዎች ምንም ማድረግ አይችሉም። ነገር ግን የነሱን ትልቅነት ለማሳየት ላላቸው በውስጡ በልቡ ውስጥ ለነሱ ላለው ክብር ሲል በዛ ከማለ ነገር ግን ምንም መቀየር መጨረስ መጨመር አይችሉም ብሎ የሚያምን ከሆነ ይሄ ትንሹ ሽርክ ነው።
አሁን እንደው ዘመኑ እናቴ ትሙት ብሎ ሰው ይምላል አይደል? አባቴ ይሙት አይደል? አሁን ትንሽ እንደው ትንሽ አሻሽለውታል። በአንዳንድ አካባቢዎች እናቴ ትሩጥ ይላል። እናቴ ትሙት እሱ ያው እናቱን ከሞት ለማትረፍ ነው ካለው ለእናቱ ካለው ውዴታ የተነሳ እናቴ ትሩጥ ይላል። ያሮጣት ነው። እንደ ማን ነው ያሯጩ? ማን ነው? ኃይሌ ገብረስላሴ። እንደነ ኃይሌ እንደነ
ቀነኒሳ ብዙ
እነ ቀነኒሳ እነ ማን ነው ሌላ እንደነሱ ሊያሮጣት ፈልጎ እንደሆነ አላውቅም። እናቴ ትሩጥ ይላል። አላህ አልሙስተዓን እና አላህ ይጠብቀን። ስለዚህ እንደዚህ አይነት ሽርኮችን ጊዜ ሄዷል። እንደዚህ አይነት ሽርኮችን እንጠንቀቅ። አላህ ስብሓነሁ ወተዓላ ከሽርክ ይጠብቀን። አላህ እኛንም ቤተሰቦቻችንም ከሽርክ ይጠብቀን። ቤተሰቦቻችን አላህ ስብሓነሁ ወተዓላ ከሽርክ ያቆይልን፣ ከሽርክ ያርቅልን። አላህ ስብሓነሁ ወተዓላ ይጠብቅልን፣ ያላወቁትን ያሳውቅልን። አላህ ስብሓነሁ ወተዓላ እኛንም ሳናውቅ የምናሻርክ አያድርገን፣ እያወቅንም የምናሻርክ አያድርገን። አላህ ይጠብቀን። አላህ በተውሂድ ላይ የሚኖሩ ያድርገን። አላህ ስብሓነሁ ወተዓላ እሱ በሚወደው በቀጥተኛው መንገድ ላይ በላ ኢላሃ ኢለላህ ሙሐመዱን ረሱሉላህ አላህ በፈለገው ነቢ ሰለላሁ ዐለይሂ ወሰለም ባስተማሩት መንገድ ላይ የምንኖር አድርገን። ያ ሐዩ ያ ቀዩም ያ ሐዩ ያ ዚ ጠውሊ ወልኢንዓም ያ ረበል ዓለሚን። ያ ረቢ በተውሂድ ላይ አኑረን፣ በሱው ላይ አሙተን። يا حي يا قيوم يا ذو الجلال والإكرام ربنا آتنا في الدنيا حسنة وفي الآخرة حسنة وقنا عذاب النار. جزاكم الله خير بارك الله فيكم። መሄድ ትችላላችሁ። جزاكم الله خير። ጥያቄ ያለው ካለ በፌስቡክ ተከታታዮቻችን እንዲሁም በዋትሳፕ ጥያቄዎቻችሁን በዋትሳፕ
ኪታቡ ተዘጋጅቷል ገና ነው።
ዛሬ ነው የነገርኩት ረስቼ ያመጣዋል።
እሺ።
ሲያመጣ እሰጥሃለሁ ኢንሻአላህ። እናም ኢንሻአላህ አላህ Subhanahu Wa Ta'ala ይወፍቀንና ጥያቄ ያላችሁ ካላችሁ በዋትሳፕ መጠየቅ ትችላላችሁ። ከዑለማዎች ጠይቀን ኢንሻአላህ መልሱን እናገኝላችኋለን ብለን እንገምታለን ቢኢዝኒላሂ ዐዘ ወጀል። ስለዚህ ቤተሰቦቻችንን ከሽርክ ከኩፍር እንዲርቁ እናስተምራቸው፣ እናሳውቃቸው፣ የምንችለውን ሁሉ እናድርግ። አንዳንድ ሰዎች ምን ይላሉ? አላህ Subhanahu Wa Ta'ala ይጠብቀንና አላህ Subhanahu Wa Ta'ala ይጠብቀንና ሰክር ሰክር አላህ Subhanahu Wa Ta'ala ይጠብቀንና እኔ ቤተሰቦቼ ሞክሬ ሞክሬ አቃተኝ፣ እንዴት ላድርግ? በቃ እኔ ልተወው ነው። አሁን ሀገር ቤት ስገባ ከነሱ ጋር እቀላቀላለሁ፣ እንዴት ነው ማደርገው ይላል። ብዙ መፍትሄዎች አሉ፣ ከዚህ በፊት የተነጋገርንባቸው ብዙ መፍትሄዎች። አንደኛ መጽሐፍቶችን ለነሱ መላክ፣ ለነሱ መጽሐፍቶችን የተውሂድ መጽሐፍቶችን የአቂዳ መጽሐፍቶችን ለነሱ መላክ። ሁለተኛ በድምጽ የተዘጋጁ የመሻይኾቻችን የዑለማዎቻችንን ድምጾች ለነሱ መላክ። ሶስተኛ ወደዛ ሄደው የሚያስተምሩ መሻይኾችን ለነሱ ማድረግ። መሻይኾችን እዛ ሄደው እንዲያስተምሩ ወጪ አሁን ለምሳሌ አንድ አካባቢ ያለን 4፣ 5፣ 6 ልጆች ተሰብስበን የተወሰነ ወጪ አዋተን ለአላህ ብለን ቤተሰቦቻችን ከጀሃነም እሳት ለማዳን ነው። ተመልከቱ፣ ቀላል ነገር አይደለም። በሳምንት 2 ቀን ሄደው እዛ እንዲያስተምሩ ወጪያቸውን ብንሸፍንላቸው በጣም ትልቅ ነገር፣ ለኛ የሚያቅት ነገር አይደለም። ቤተሰቦቻችንን ከጀሃነም መታደግ ማለት ቀላል ነገር አይደለም። እነሱን የምንወዳቸው በምላሳችን ብቻ መሆን አይደለም፣ ልባችን እነሱን የሚወድ መሆን አለበት። ሀብታችን ሁሉ ለነሱ ፊዳ የሚሆን መሆን አለበት። እነሱ በተውሂድ ላይ እንዲኖሩ፣ እነሱ በቀጥተኛው መንገድ ላይ እንዲኖሩ በማሰብ ለነሱ ሀብታችንን ፊዳ ማድረግ አለብን። ገንዘባችን የምንጥረው እኮ ሰው የሚጥረው በልቶ ጠጥቶ ለመልበስ ብቻ አይደለም። No no no፣ ለአኺራ ማስቀመጥ አለብን። ማንበብ የማይችሉ ከሆነ ምን ይደረጋል? የሚሰሙ ኦዲዮዎችን ቪዲዮዎችን ለነሱ መላክ። አሁንም ቅድም እንዳልኩት ይሄንን ሁሉ ደግሞ የማይቻል ከሆነ አሁንም ምናልባት አካባቢያቸው ይሄን ነገር አይጠቀሙም ይሆናል። አይጠቀሙ ከሆነ ምን እናደርጋለን? መሻይኾች እዛ ሄደው እንዲያስተምሩ። ለምንድን ነው ወጪ የማንሸፍነው? እኛ ለልብሳችን ለጌጣችን ቤት እንግዛ፣ መሬት እንግዛ፣ ምን እንግዛ እያልን ብዙ ገንዘብ እያወጣን አይደለም። ይሄ እኮ በዱንያ ላይ ተጠቅመንበት የሚያልፍ ነገር ነው። እናት አባቶቻችንን ደግሞ አኺራ ላይ ልናጣቸው አይገባም። ከአላህ ጋር ተጣልተው እንዲኖሩ መሆን የለበትም። አሁን ምናልባት ግትሮች ሊሆኑ ይችላሉ ያደጉበት ስለሆነ ያ አይነት ነገር። ነገር ግን እኛ ራሳችን ተምረን ነውና እነሱም እንዲማሩ ማድረግ፣ የተውሂድ ባለቤት የሆኑትን ዑለማዎች መሻይኾች እዛ አካባቢ ሄደው እንዲያስተምሩ። ሙሄ ዲንሾ ጥያቄህም በዋትሳፕ ላክ፣ ጥያቄህም በዋትሳፕ ላክ፣ ችግር የለም። Okay፣ ተግባብተናል። እና እኛ እነሱን ወደዚያ ሄደው እንደሚያስተምሯቸውን መሻይኮች ወጪያቸውን እንሸፍን። ለምን እንደውም ቢቻል እዛ እንዲቅ ተቀጥሮ አንድ የሚያስተምራቸው ሰው ለምን አናደርግላቸው? ቢቻል ለምሳሌ 3000፣ 4000 ብር፣ 5000 ብር ወጪ ብናደርግ ለአንድ ኡስታዝ ወይንም ሼክ፣ እኛ 3 ወይ 4 5 ሰው ብንሆን ለኛ የሚከብድ ነገር አለ። ለምሳሌ አንድ ሰው ወጪው ስንት ይሆናል ማለት ቢበዛ በወር 100 ሪያል ነች። ወይ ደግሞ ብዙ ከሆን 10 ከሆን ወደ 50 ወረደች። 20 ብንሆን የዛ አካባቢ ልጆች ስንት ሆነ? ስንት ሆነ? ተመልከቱ፣ ወደ 25 ብር ወደ ትንሽ ለትንሽ ገንዘብ እናት አባቶቻችንን፣ አያቶቻችንን፣ ቤተሰባችንን፣ ቀያችንን ለምን በሽርክ ውስጥ እንተዋለን? የሚያስተምሩትን የምናገኝበት መንገድ ሞልቷል። ለምሳሌ እንበል፣ ለምሳሌ ሰሜን ሸዋ ነው ሀገራችን እንበል። ለምሳሌ ነው ሰሜን ሸዋ ውስጥ ያሉ ዑለማዎች አሉ። ከሌሉ ለምሳሌ አዲስ አበባ ዑለማዎች አሉ። እነዚህ አዲስ አበባ ውስጥ ያሉ ዑለማዎች በየአካባቢው ያሉትን ዑለማዎች ያውቋቸው፣ ትላልቁ ዑለማዎች እነሱን እናነጋግራለን። እስቲ እንደዚህ እንደዚህ አካባቢ ኡስታዝ ወይ ደግሞ ሼክ እዛ ሄዶ እንዲማር እኛ ወጪውን እንችላለንና እንዴት እናድርግ መላበሉን ትሏቸዋላችሁ። እነሱ ይሰጧቸዋል ማለት ነው። ወይ ከራሳቸው ጋር ሰው ሰጥቷችሁ እዛ ይልኩትና እዚያ ኖሮ እንዲያስተምር ያደርጉታል። ወይ ደግሞ እዛው አካባቢ ካሉ ዑለማዎች ይጠቁሟችኋል። ዘቢባ አሊ ሁሴን ሁሉም አካባቢ ነው ይሄ ነገር ያለው። ሁሉም ባልልም አብዛኛው አካባቢ በተለይ ደግሞ አልሐምዱሊላህ አንቺ የምትጠቅሺው አሁን ለምሳሌ አካባቢ አልሐምዱሊላህ የዑለማዎች ሀገር እና ታዲያ አንዱን ዓሊም ብናነጋግረው እዛ አካባቢ የሚሄድልን ሰው ስጡን፣ እኛ ወጪውን እንሸፍናለን። ይሄው የ2 ወር የ3 ወር ወጪ ይሄው አዋተን አዘጋጅተን ሰዎች እና እኛ ለምንድን ነው መስጂድ ለመስራት እንተባበር አይደል እንዴ? እንረባረብ የለም። በዚህ ላይም መረባረብ እጅግ በጣም አስፈላጊ ነው። ትንሽ ነገር ለትንሽ ነገር ለማትረባ እቺ አላፊ የጠዋት ጤዛ ገንዘብ እናት አባቶቻችንን ለምን በሽርክ ላይ ዝም እንላቸዋለን? ለምን እንረሳቸዋለን? ስለዚህ ይሄን ነገር አስቡበት። የአንድ አካባቢ ልጆች ተደራጁ። እንዴ መሬት ለመውሰድ ሰው እየተደራጀ አይደል እንዴ? አሁን መንግስት በ12 ተደራጁ፣ በ24 ተደራጁ፣ በተባለ ጊዜ ሁሉም ሮጦ ግር ብሎ ይመጣል። ያን ጊዜ የተሰብሰባችሁ መታችሁ አይደለ? ታዲያ እናት አባቶቻችንን፣ አያቶቻችንን፣ አጎቶቻችንን፣ አክስቶቻችንን፣ ዘመዶቻችንን፣ የመንደራችንን ነዋሪዎች ከሽርክ እናም ለምንድን ነው እነሱን ከሽርክ ለማውጣት የማንጠረው? አሁን ለምሳሌ ራዲያ ሙስጠፋ አለ። እናንተም እዚህ ያላችሁ ብዙ ናችሁ። ያን ነገር አሁን ባልኩት መልኩ መስራት ትችላላችሁ። Okay፣ ተግባብተናል። አሁን ባልኩት መልኩ ልታስተካክሉት ትችላላችሁ ራዲያ። ስለዚህ ኢንሻአላህ ብለን እንረባረብ እንረባረብ እንረባረብ። በዚህ ነገር ላይ ዑለማዎቻችንን እናነጋግራቸው። እነሱን አነጋግረን ወደሚኬድበት አካባቢ ሰው እንዲፈልጉልን ማድረግ ደስ ይላቸዋል። እነሱ በተቻላቸው መጠን አንድ ነገር ለማድረግ ምንም ወደኋላ እንደማይሉ ጥርጥር የለውም፣ ስራቸው ነውና። ተግባብተናል። ኢንሻአላህ አላህ ሱብሓነሁ ወተዓላ ይወፍቀን።
እንግዲህ አላህ ስብሓነሁ ወተዓላ በኸይር ላይ ያበርታን እላለሁ። በመጨረሻ አላህ ስብሓነሁ ወተዓላ በኸይር ላይ የምንተባበር፣ ከመጥፎ ነገር ላይ የምንርቅ፣ አላህ ስብሓነሁ ወተዓላ የምንወጋገዝ ያድርገን። ጀዛኩሙላሁ ኸይር ወባረከላሁ ፊኩም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱ። ጀዛኩሙላሁ ኸይር። አላህ በኸይር ውስጥ ያቆያችሁ።